ጀምራል እንዴ? ለምን አልነገርከኝም? እሺ አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። እንግዲህ የአዲስ መዝናኛ መረጃችን ተጀምሯል። ከኔ ጋር ስትቆዩ በሚቀጥሉት ደቂቃዎች ከሀገር ውስጥና ከውጭ ቆንጆ መረጃዎችን መራርጠንላችኋል። ወደ እናንተ መረጃውን እያደረስኩ ምቆየው ሩዝሊን መሀመድ ነኝ። አሁን ላይ እንግዲህ በከተማዋም ይሁን በተለያዩ አካባቢዎች ትምህርት ተዘግቷል። እንግዲህ ትምህርት ከተዘጋ በኋላ ደግሞ ወጣቶች እንዲሁም ደግሞ ታዳጊዎች የሚዝናኑበትን ቦታዎች ይፈልጋሉ። ከጀርባዬ እንደምትመለከቱት ሕጻናት በእድሜያቸው ልክ በተዘጋጀላቸው ቦታ ላይ እየተዝናኑ ይገኛሉ። ከዛ ውጪ ደግሞ ወጣቶች ተማሪዎች ደግሞ ያላቸውን አቅም ተሰጥኦ የሚያወጡበትን መንገድ ይፈልጋሉና እኛም እንግዲህ በአዲስ አበባ ከተማ ውስጥ ከሚገኙ አንድ የወጣት የስብዕና ማዕከል መገንቢያ ውስጥ ተገኝተን ወጣቶቹ በምን ያክል ደረጃ ተሰጧቸውን አቅማቸውን እያወጡ ይገኛሉ፣ የነገ ተስፋቸውን በምን ያክል ደረጃ እየሰሩ ነው የሚለውን ቅኝት ለማድረግ ሞክረናል። ተከታትለነው እንመለስ። በአሁኑ ወቅት በከተማዋ ትምህርት ተዘግቷል። ወጣቶች ተማሪዎች የት ጊዜያቸውን እያሳለፉ ይገኛሉ የሚለውን በጉለሌ ክፍለ ከተማ ስር በሚገኝ አንድ የወጣት ማዕከል ውስጥ ተገኝተን ተማሪዎችን፣ ወጣቶችን ለማነጋገር እንሞክራለን። አብራችን ቆዩ።
በዚህ አድርገህ ይሄንን ነው የምመቸው።
በዚህ እንዲህ ብዬ ከዛ
ኳሱን ለማስገባት ነው።
መትቼ። የስንተኛ ክፍል ተማሪ ነህ?
የ12ኛ ክፍል exam አሁን ወስጃለሁ እና ውጤት እስከሚመጣ እየጠበቅኩ ነው። ያው ትርፍ ሰዓቴ ስለሆነ ያው ለመዝናኛ እዚህ ነው የመጣሁት፣ እየተዝናናሁ ነው።
በምንድን ነው ብዙ ጊዜ የምታሳልፈው?
ብዙ ጊዜ እዚህ ወጣቶች ማዕከል የቲያትር ክበብ አለኝ እና እዚህ ተማሪዎችን በማሰልጠን ነው። ስዕል ስራዎችን እሰራለሁ እና መጽሐፍ ማንበብ ስለምወድ የተለያዩ ቤተ መጻሕፍት እዞራለሁ። ከኔ በፊት የተፈተኑ ጓደኞች አሉኝና ስራም ያልሰሩ አሉ፣ ምንም ያላረጉ አሉ። በዛው ልክም እንደ ወጣት ማዕከልም መጥተው የተለወጡም አሉ። አሁን አብረውኝ የሚሰሩ በጣም ብዙ ጓደኞች አሉኝ እዚህ።
የፊትሽ ቁንጅና ገረመኝ፣ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
በወጣት የስብዕና መገንቢያ ማዕከላት ውስጥ እንግዲህ ተማሪዎች ወይም ደግሞ ወጣቶች ያላቸውን አቅም ታለንትን እያገኙበት ይገኛሉ። ከነዚህ መካከል እንግዲህ እነዚህ ድምፀ መረዋዎች ይገኙበታል።
ቤት ውስጥ ከምሰራቸው ስራ ባሻገር እዚህ training ላይ የምንመጣው ከ10 ሰዓት ተኩል በኋላ ነው እና እስከ 12 ሰዓት ነው የምንቆየው። ስለዚህ ቤት ውስጥ ውጪ ከማሳልፈው ነገር በላይ እዚህ መጥቼ የማሳልፈው ነገር ለእኔ ጥቅም ሰጥቶኛል። የማላውቃቸውን ቴክኒኮች እንዳውቅ አድርጎኛል ይህ training። ስንገበገብ አሃን ስናፍቀው አይ የዘገየው የኔስ ነገር አሃ እንዴት እንዴት አይ ሆኖ ታየው።
Aerial ይባላል። ሰርከስ aerial። ቻይና ለአንድ አመት ቆይቼ ነው የመጣሁት። በዚህ ሳይሆን በሌላ act roller skate በሱ ደርሼ ነው የመጣሁት። ይሄ ወጣት ማዕከል ለእኛ ለወጣቶች ብዙ አስተዋጽኦ አድርጎልናል። ምክንያቱም በየሰፈሩ በየቦታውም ላሉት ውጪ ከሚሆኑ ቢያንስ በስራ ላይ እንድንሆን አድርጎናል።
እኛ እዚህ ከጀመረ አንድ 3 ዓመት አካባቢ ሆኖናል እና ያለው ነገር በጣም አሪፍ ነው። ለእኛ የሚደረጉልን የሚመቻቹልን ነገሮች ምናምን ነገር አዳራሽ፣ speaker ምናምን ነገር፣ አልባሳትም አንዳንዴ ምናምን ነገር አሪፍ ነው ያለው ነገር ወደነዋል።
እንዴት ነህ? ስላቋረጥኩ ይቅርታ። እንተዋወቅ እስቲ ሙሉ ስምን።
ታዲዮስ ሰለሞን እባላለሁ።
ወጣት ማዕከሉ ላይ ስራ ምንድን ነው?
ባህል ውዝዋዜ አሰልጣኝ ነኝ። ወጣት ማዕከሉም ብዙ ስራ እኛ ላይም እየሰራ ነው። እኛም ደግሞ ወጣቱንም ህጻናቱንም በደንብ እያዳበርን ያለ ነው። በጣም ጊዜውም ደግሞ አሪፍ ነው። እንደዚህ አይነት ነገር ብዙ ነገር ያሳያል። ስለዚህ በዚህ አጋጣሚም ወጣት ማዕከሉን በጣም እናመሰግናለን።
ይህን እድልም ተሰጥቶ ነፃ ሆነን እንድንሰራ አድርጎናል ማለት ነው።
እንዴት ገባሽ?
በአጋጣሚ ጓደኛዬ ስትገባ እኔም አብሬ ገባሁ።
በጣም የምትወጂው ዳንስ የትኛው ነው?
ጉራጌኛ። እዚህ ከገባሁ በኋላ በደንብ ነው የምችለው።
ዓለማችን በየጊዜው እንግዲህ አዳዲስ ቴክኖሎጂዎችን በየሰከንዱ ጭምር ነው እያወጣች የምትገኘውና ያንን ቴክኖሎጂ ደግሞ አሁን አሁን ኢትዮጵያን ጨምሮ የተለያዩ ሀገራት በፍጥነት እየተጠቀሙት ይገኛሉ። ነገር ግን እነዚህን ቴክኖሎጂዎች በአግባቡ ካልተጠቀምን የራሳቸው የሆኑ ጉዳቶችም እንዳሉት የዘርፉ ባለሙያዎች ሲናገሩ ይደመጣል። ከዚህም ውስጥ እንግዲህ በዓለም ደረጃ ከ40% በላይ የሚሆኑ ሰዎች የሚጠቀሙት earphone ወይም ደግሞ የጆሮ ማዳመጫ ተጠቃሽ ነው። ነገር ግን ይህ ቁስ አሁን ላይ ከጥቅሙ ይልቅ ጉዳቱ እያመዘነ እንደሚገኝ የጤና ባለሙያዎች እየተናገሩ ይገኛሉ። በተለይ በአግባቡ ካለመጠቀምን የተነሳ ማለት ነው። እኛም እንግዲህ በጉዳዩ ላይ የጆሮ ማዳመጫ የሚጠቀሙ የከተማዋ ነዋሪዎች አጠቃቀማችሁ ምን ይመስላል፣ ስለ ጉዳቱ ምን ያህል ታውቃላችሁ የሚለውን መረጃ ለመጠየቅ ሞክረናል። ይህንን ጉዳይ ተከታትለነው እንመለስ።
ዓለም በየጊዜው የምታስተናግደው የቴክኖሎጂ ፈጠራ የሰው ልጅን ሕይወት ከማቅለሉ ባለፈ በአግባቡ ካልተተገበረ ደግሞ ጉዳቱ ከልክ ያለፈ እንደሆነ በተለይም የጤና ባለሙያዎች ሲናገሩት ይደመጣል። ዛሬ በአዲስ ማዕድ የመዝናኛ መረጃችን በአብዛኞቻችን እጅ ላይ የሚገኘውና ሙዚቃ፣ ፊልም አለፍ ሲልም ከስልካችን ጋር በማገናኘት ለማውራት የምንጠቀመው የጆሮ ማዳመጫ ወይም earphone ን ይመለከታል። የዓለም የጤና ድርጅት እንደ አውሮፓውያኑ አቆጣጠር በ2024 ላይ ባወጣው ሪፖርቱ በየዓመቱ በከፍተኛ ድምፅ ምክንያት ከ1 ቢሊየን በላይ ወጣቶች ጤናቸው አደጋ ላይ መውደቁን አስታውቋል። ጉዳዩን አሳሳቢ የሚያደርገው ደግሞ በጆሮ ማዳመጫ አጠቃቀም የሚደርሰው ጉዳት ከፍተኛ መሆኑ ነው። እኛም ታዲያ ከጆሮ ማዳመጫ ጋር ግንኙነት ያላቸው የከተማዋ ነዋሪዎች በጉዳዩ ላይ ያላቸውን ልምድ ለመጋራት ሞክረናል። ወጣት አቡበከር ቃሲም 4 ኪሎ አካባቢ የጆሮ ማዳመጫውን ሰክቶ ከራሱ ጋር ጊዜ ሲያሳልፍ አግኝተነዋል። የጆሮ ማዳመጫውና እሱ ከ10 ሰዓት በላይ ጥብቅ ቁርኝት እንዳላቸውና ጉዳትም ያስከትላል ብሎ እንደማያስብ ሀሳቡን አጋራን።
ቢያንስ ጠዋት 2 ሰዓት ስራ ከጀመርኩ በኋላ ያው ከስራ እስከምወጣ ድረስ ምሳ ሰዓት ብቻ ነው የምወጣው። ከዛም በፊት ግን ሁሌም እጠቀማለሁ። ቢያንስ almost 9 ሰዓት 10 ሰዓት እጠቀማለሁ በቀን።
ጆሮ ላይ ምንም አይነት ነገር
ምንም አይነት ጉዳት የለም ከኔ ጋር እስካሁን ድረስ ምንም ነገር የለም። ኧረ እኔ እስካሁን ስላልደረሰብኝ ያመጣል ብዬ አላስብም።
በተቃራኒው ወጣት መልካሙ ተድባ የጆሮ ማዳመጫ እየፈጠረበት በነበረው ጉዳት ከመሳሪያው ለመራራቅ እንደወሰነ ይናገራል።
ሙዚቃ ሰማለሁ፣ ቲክቶክም ዩቲዩብም በዚሁ ነበር የምሰማው። አሁን ላይ ግን ያው ደግሞ በብሉቱዝ የመጣ አለ፣ እሱን በጣም እንጠቀም ነበር። እኔ በግሌ እጠቀም ነበረ። ነገር ግን ከጊዜ በኋላ ጆሮዬን እየጎዳ ሲመጣ መጠቀም ተውኩኝ።
Earphone አልጠቀምም ብዙም። ሰው ሲጠረኝ ሀሳቤ ውስጥ ስለሚሆን ስለሚሰመጥ ምን እንደሚፈጠርም አላውቅም። ስለዚህ ያ ነገር ይጎደኛል ብዬ ስለሚያስብ ከቤተሰብ ጋርም ንክኪ ስላለ ለዛ ለመጠቀም ብዙም አልፈልግም።
Even ምሳ እስከ መርሳት የሚደርሱ ልጆች አሉ። በነገራችን ቁርሳቸውን ምሳቸውን ትተው ሳይበሉ በግድ ኑ ብሉልን ተብሎ የሚበሉ ልጆች አሉ። እና ይሄ ምንድነው የተባለው earphone ያሳደረው ተጽዕኖ ስለሆነ ሁሉም ሰው ባይጠቀም ብዬ እመክራለሁ። በተለይ ደግሞ መንገድ ላይ አሁን ሰዎች ዜብራ ላይ ሲያቋርጡ መንገድ ላይ ሲሄዱ ለአደጋ ያጋልጣል።
የጤና ባለሙያዎች ምንም እንኳን ቴክኖሎጂን መጠቀም አሁን ላይ ግድ የሚል ቢሆንም በአግባቡ ማድረግ የሚመከር መሆኑን መልእክት ያስተላልፋሉ።
ደግሞ ከፍተኛ ድምፅ ያለበት ቦታ ላይ የሚውሉ ሰዎች ለዚህ ለጆሮ ሕመም የተጋለጡ ሊሆኑ ይችላሉ። ከፍተኛ ስንል በዙሪያችን ወይም ደግሞ በአካባቢያችን የሚለቀቅ ብቻ ሳይሆን ከትንሹ earphone ጆሮአችን ውስጥ ከምናደርግበት አንስቶ እስከ ትልልቅ ማይክሮፎን ድምፅ ላይ ሊያወጡ የሚችሉ ማይክሮፎን ማጉያዎች ላይ በመጋለጥ ምክንያት የጆሮ ችግር፣ የጆሮ መስማት ህመም ችግር ሊከሰትባቸው ይችላል ማለት ነው።
እንደ ግለሰብ ጆሮአችንን መጠበቅ አለብን። ለምሳሌ ጆሮ ከፍ አድርጎ መስማት በ headphone፣ በ earphone እና ውጪ ላይም ደግሞ ለከፍተኛ ድምፅ የሚያጋልጡ ቦታዎችን ወይ ሁኔታዎችን መቀነስ ያስፈልጋል ማለት ነው።
እሰይ ቆንጆ ሻይ።
እንዴት ነው ተመልካቾቻችን? የሰሞኑ ብርድና ዝናብ እንዴት እያደረጋችሁ ነው? እኔ ትንሽ ጉንፋን ስለያዘኝ ሻይ በሎሚ ቆንጆ እና ፍቱን መድኃኒት ስለሆነ እሱን እየተጠቀምኩኝ ይገኛለሁኝ። በአሁኑ ሰዓት ደግሞ ወደ እናንተ የምናደርሰው መረጃ ከሀገር ውስጥና ከውጭ የመራረጥናቸው የመዝናኛ ዜናዎች አሉ። በሀገራችን አዳዲስ ፊልሞች፣ ቲያትሮች ተመርቀዋል። እንዲሁም ደግሞ ከዓለም አቀፍ የወጡ የፊልም ደረጃዎች አሉ። እነሱ መረጃ ደግሞ እስቲ ተከታትለን እንመለስ።
በዚህ ሳምንት ኢትዮጵያን ጨምሮ የተለያዩ የዓለም ሀገራት የመዝናኛ አማራጮችን በየዘርፉ ለአፍቃሪያኑ አበርክተዋል። ከሀገር ውስጥ የኪነ ኢትዮጵያ የባህል ቡድን ኢትዮጵያ በዓለም አደባባይ በኪነ ጥበብ ዘርፉ ደምቃ የታየችበት ነበር። የኢትዮጵያን የማንሰራራት ተስፋን አንግቦ ወደ ቻይና ቤጂንግ ያቀናው የኪን ኢትዮጵያ የባህልና የጥበብ ቡድን የመጀመሪያ የጥበብ ስራውን በቤጂንግ ግዙፉ አዳራሽ በደማቅ ሁኔታ አቅርቧል። የኪን ኢትዮጵያ የባህል ቡድን መሪና የሻኩራ ፕሮዳክሽን ዋና ስራ አስኪያጅ በአርቲስት ካሙዙ ካሳ የሚመራው ቡድኑ ኢትዮጵያ ያላትን ባህል በአግባቡ እንዲተዋወቅ ለማስቻል በመድረኩ ደምቀው መታየታቸውን በሰጠው መግለጫ አመላክቷል። ኢትዮጵያ ያላትን ባህል፣ ወግና የኪነ ጥበብ አቅምን ለዓለም በማስተዋወቅ የሚገባትን ጥቅም እንድታገኝ አጥብቀው እንደሚሰሩም አመላክቷል። ቲያትር በአንጋፋውና በብዙዎች የቲያትር አፍቃሪያን ተወዳጅ በሆነው ብሔራዊ ቲያትር ንጉስ አርማህ የተሰኘ አዲስ ቲያትር መታየት ጀምሯል። ዘውትር እሁድ ከ8 ሰዓት ጀምሮ መታየት የጀመረው ቲያትሩ በደራሲ ጸሐፊና ተውኔት መልካሙ ዘሪሁንና በመምህር ተሻለ አሰፋ አዘጋጅነት የተሰናዳ ነው። የሀገር ውስጥ ሙዚቃ ሌላኛው በዚህ ሳምንት ተወዳጅ የሆኑ ሙዚቀኞች አልበምና ነጠላ ዜማ ለአድናቂዎቻቸው አጋርተዋል። ከነዚህ መካከል በብዙዎች ዘንድ በአጭር ጊዜ ውስጥ ተቀባይነትን ማግኘት የቻለችው መሀሌት ወንድሙ የመጀመሪያ እድለኛ የሚል ስያሜ የተሰጠው የሙዚቃ አልበሟን ለአድናቂዎቿ የምስራች ብላለች። እሺ አትለኝም ወይና ዝም በሚሉት ሁለት ነጠላ ዜማዎች በብዙዎች ዘንድ ተወዳጅነትን ያተረፈችው ወጣቷ እድለኛ በተሰኘ የሙዚቃ አልበሟ ውስጥ እንደ ሰው የማይሆን፣ ሰከንከን እና ሌሎች ስያሜ ያላቸው የሙዚቃ ትራኮችን አቅርባለች። መጽሐፍ ለሀገሪቱ የሙዚቃ ኢንዱስትሪ ማደግ የማይተካ ሚና ተጫውቶ ይህችን ዓለም የተሰናበተው የሙዚቃ አቀናባሪና ገጣሚ የኤልያስ መልካ ሕይወትንና ስራዎች ላይ የሚያተኩር የከተማዋ መናኝ የተሰኘ መጽሐፍ በአንባቢያን ጥያቄ መሰረት በድጋሚ ታትሞ ለአንባቢያን መቅረቡ ተነግሯል። መረጃውን ያገኘንበት ኢቨንት አዲስ እንደዘገበው የከተማዋ መናኝ መጽሐፍ በተለያዩ የመጽሐፍት መደብሮች ለአንባቢያን መቅረቡንም አመላክቷል። መጽሐፉ በደራሲና ጋዜጠኛ ይናገር ጌታቸው የተዘጋጀ እንደሆነም አስታውሷል።
Famous around the world, please welcome the Fantastic Four.
ዓለም አቀፍ የፊልም ወሬ ከሆሊውድ መንደር። ሆሊውድ በሳምንቱ አዳዲስ ፊልሞችን ለፊልም አፍቃሪያን አበርክቷል። The Fantastic Four First Steps የተሰኘ አዲስ ፊልም በማርቭል ፊልም ስቱዲዮ ተዘጋጅቶ ለእይታ በቅቷል። በሰው ልጅ ጀግንነትና ሳይንስ በፈጠራቸው ልዩ ፍጡሮች መካከል የበላይነትን ለማሳየት የሚደረግ ትንቅንቅ ላይ የሚያተኩረው ፊልሙ በልብ ወለድ መጽሐፍ ላይ ተንተርሶ የተሰራ መሆኑ ተገልጿል።
Hercules, you shall feel the wrath of the Pythons. You shall feel the wrath of Hulkamania. This is where the power lies.
ዜና እረፍት። በብዙዎች ዘንድ ተወዳጅነትና በዓለም ዙሪያ ታዋቂነትን ያተረፈው የነጻ ትግል wrestling ተጫዋችና ድምቀት የነበረው ሀልክ ሆገን ወይም ቴሪ ጄን በ71 ዓመቱ ከዚህ ዓለም በሞት የተለየው በዚሁ ሳምንት ነበር። እንደ አውሮፓውያን አቆጣጠር በ1953 የተወለደውና በ2025 ህልፈተ ህይወቱ የተሰማው አሜሪካዊው የነጻ ትግል ተጫዋች ቴሪ በርካታ ጨዋታዎችን በማሸነፍና እውቅናን ያገኘ ሰውም ነበር። የነጻ ትግል እንዲያድግም የራሱን አሻራ አበርክቶ ያሳለፈ ሰውም እንደሆነ መረጃዎች ሲያነሱት ከርመዋል። ቴሪ ባለትዳርና የሁለት ልጆች አባት መሆኑንም መረጃውን ያገኘንበት ቢቢሲ አመላክቷል።
ከውጭና ከሀገር ውስጥ የመረጥንላችሁ የአዲስ መዝናኛ መረጃዎች ይሄንን ይመስሉ ነበረ። በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ቆዩ።